الله أكبر الله.
ሁለት አይነት ትርጉሞች ይሰጡታል። አንደኛው ከብርሃን ብርሃንን አመላካች ነው፣ ወይም ኑር ማለት ብርሃን ነው በአረብኛና ከብርሃን የመጣ ነው የሚል ነገር አለ። ሁለተኛው ደግሞ tower ወይም ማማ፣ ከፍ ያለ tower ን የሚጠቁም ነው ማለት ነው። እና ሁለቱም ትርጓሜዎች ከአገልግሎቱ ጋር የሚሄዱ ናቸው። ሰላት የሚባል ነገር አለ። በቀን አምስት ጊዜ ድረስ የሚደረግ ጸሎት ነው እና አምስት ጊዜ ለዛ ጥሪ ይደረጋል ለሰዎች። እና ጥሪ ሲደረግ ሰዎች መስማት የሚችሉበት ቦታ ላይ ወይም ድምጽ በደንብ መሰማት አለበት። እንዳሁኑ ማይክሮፎን፣ speaker የመሳሰሉት ነገሮች የሉም እና ሰውን ጥሪ የሚደረግበት ማማ ቦታ ነው። ስለዚህ በብርሃን ስናስበው ወደ ጸሎት፣ ወደ ሰላት ሰዎችን ወደ ብርሃን የመጥራትን ትርጉም የሚሰጥ ነው። በማማም ስናስበው ከፍ ያለ tower ሆኖ ሰዎችን ድምጽ አዳርሶ ለመጥራት የሚያስችል ከ Islamic architecture ከመስጂድ ውቅሮች ውስጥ አንዱ ምልክት ወይም symbol የሆነ ነው ማለት ነው።
የካዕባ የተቀደሰው የካዕባ መስጂድ አናት ላይ ወጥቶ አዛን አለ። ያ ማለት ከፍ ያለ ቦታ ላይ አዛን ማድረግን እያመላከተ ነው ማለት ነው። ስለዚህ ወደ ሰላት ነው حي على الصلاة፣ ወደ ሰላት ነው حي على الفلاح፣ ወደ ድል ነው እያለ ጥሪ የሚያከናውንበት ከፍ ያለ ቦታ ነው። ስለዚህ ከዛ ጊዜ ጀምሮ አዛን የሚደረግባቸው ወይም የሰላት ጥሪ የሚደረግባቸው ቦታዎች ሁሌም ከፍ ያለ ቦታ ነው የሚደረጉት ማለት ነው። ስለዚህ የመስጂዶቹ ከፍ ያለ ቦታዎች ላይ ተኩኖ አዛን ይደረጋል። ያ ነገር እንግዲህ ከተሞች እየሰፉ ሲመጡ ቦታውም ከፍ እያለ፣ እየሰፉ ሲመጡ ቦታውም ከፍ እያለ በዛው historically በዛ ነው የተነሳው።
ከመነሻ አገልግሎታቸው ባለፈ ተጨማሪ አገልግሎቶች፣ ተጨማሪ symbolism ወይም ምልክትነት እየተሰጣቸው ይሄዳል። እና ሚናራ ምንም እንኳን መነሻው ለድምጽ ማሰሚያነት እንዲያገለግል ቢሆንም ከዛ በኋላ ግን through centuries ብዙ ተጨማሪ ጥቅሞችን አምጥተዋል። ከነዛ መካከል አንዱ እንዳልከው አስታዋሽ ነው። ሰዎች በሚያልፉበት ጊዜ ሁልጊዜ ያንን ሲያዩ መስገድን፣ ሰላትን፣ እምነትን፣ አላህን ሱብሓነሁ ወተዓላ አምላክን ያስታውሱበታል። አንዱ ያ ምልክት ነው። ሌላኛው welcoming ስሜትም አለው። እኔ የማላውቀው ከተማ፣ የማላውቀው ሀገር፣ ሄጄበት የማላውቀው ቦታ ብሄድና ያንን ሚናራ ባይ እንደኔ እምነት ያላቸው ሰዎች anytime ገብቼ እንደፈለግኩ መጠቀም የምችልበት ቦታ፣ መስገድ የምችልበት ቦታ፣ welcome ወይም እንኳን ደህና መጣ የምባልበት ወንድሞቼ እህቶቼ ለመኖራቸው ምልክት የሚሰጠኝ ሆኖ ያገለግላል ማለት ነው።
በፊት የነበረው ዓላማ አዛን ማድረጊያ ቦታ ነበር። አሁን የአዛን ማይክሮፎን መስቀያ ቦታዎች ሆነዋል። ከዛ ደግሞ ምልክቶች ናቸው። እንደየሀገሩ ይለያያል። ለምሳሌ እኛ ሀገር ላይ ብንመጣ ብዙ ጊዜ ያለው አንድ መስጂድ ይኖራል። መስጂዱ ቁባ የሚባል ወይም dome ወይም ልክ እንደ curved የሆነ ጣራ ይኖረዋል። ከሱ አጠገብ አንድ ከፍ ብሎ የተሰራ ሚናራ ይኖረዋል። ዓላማው እኛ ሀገር ላይ ባለው context ለምሳሌ ብናነሳ ዋነኛ ዓላማው የምልክት ነው። መስጂድ ነው፣ እዚህ ቦታ ላይ መስጂድ አለ የሚል መጠሪያ ነው። ስለዚህ አናቱ ላይ ትንሽ የጨረቃ ምልክት ያለቻት እንደዚህ አይነት ምልክት ይኖረዋል። ይሄ የተለመደ ነው ብዙ ቦታዎች ላይ። አንዳንድ ቦታ ላይ ሁለት ልታገኝ ትችላለህ፣ ሶስትም ሊገኝ ይችላል።
መካ ላይ ዘጠኝ ድረስ ይደርሳሉ። አሁን ባለው expansion ደግሞ እጅግ በጣም ብዙ ቁጥር ያላቸው ሚናራዎች እየተጨመሩ ነው። አሁንም ገና ግንባታ ላይ ነው ያለው። መዲና አሁን በአዲሱ ከተሰራው ወዲህ የድሮ original ኡ ሳይሆን በስድስት ነበር የተሰራው። አሁን almost 10 ደርሰዋል። Still በሰፋ ቁጥር የመጨመር tendency ይኖረዋል ማለት ነው። አራት ያላቸው ብዙ አሉ። ስድስት ሚናራቸው አንዳንዴ ቁጥራቸው የመስጂዶቹ መለያ የሆኑም አሉ። አሁን ለምሳሌ ቱርክ ላይ Blue Mosque ወይም Blue Mosque ሰማያዊ መስጂድ የሚባል የሚታወቅ አለ። አንዱ መለያው ስድስት ሚናራ መኖር ነው። ሌላ ስድስት ሚናራ ያለውም የለም፣ እንዲኖርም ብዙ አይጠበቅም። የእሱ identity ወይም መለያው እስኪሆን ድረስ ያንን አስቀምጠዋል። አራት ያላቸውም እንደዚሁ አሉ። አፍሪካም ላይ ሌሎች ቦታዎችም ላይ ስናይ ሶማሌላንድ ብንሄድ ስድስትም ከዛም በላይ ልናገኝ እንችላለን። እኛ ሀገር እንዳልኩ በአብዛኛው ሌሎችም ጋር እንዳለው አንድ ነው ያለው። ሁለት ያላቸው ግን አሉ። እዚህ አዲስ አበባም ውስጥ የምናውቃቸው ሁለት ያላቸው ሚናራ common ነው በደንብ አለ። እንዲህ ነው መሆን ያለበት የሚል የተቀመጠ አሳሪ የሆነ ከቅርጽም ከቁመትም ከ content ም አንጻር የለም እንደ መነሻ። ነገር ግን መሰረታዊ ይዘቶች አሉት። ሁሉም ሚናራ የሚኖረው አንደኛው tower ኡ ነው ወይም ማማ የምንለው በተለያየ ቅርጽ ሊሰራ ይችላል። እንዳልከው ክብ ሊሆን ይችላል፣ አራት ማዕዘን ሊሆን ይችላል፣ አምስት ጎን፣ ስድስት ጎን ሊሆን ይችላል፣ ቅልቅልም ሊሆን ይችላል። በአራት ማዕዘን ጀምሮ በአምስት ጎን ሄዶ መጨረሻ ላይ ወደ ክብ ሊወጣ ይችላል። ይሄ ማማ የምንለው የመጀመሪያው ክፍል ነው። ሁለተኛው balcony የሚባለው ወይም እንደ በረንዳ አለ። አንድ፣ ሁለት፣ ሶስት ሊሆን ይችላል። ይሄ በረንዳ ደግሞ ሙአዚኑ ወጥቶ ቆሞ አዛን የሚያደርግበት ቦታ ነው። ክብ ሲሆን ምንድነው usually እየዞረ ለማድረግ ምቹ ስለሆነ ቢያንስ ወደ ከፍ ያለ ቦታ ላይ ነው የሚቀመጠው። እሱ ላይ ብዙ ጊዜ በክብ የሚደረገው በአብዛኛው ጊዜ ለዛ ነው። ሶስተኛው element መወጣጫው፣ ምክንያቱም ወጥቶ ነው አዛን የሚለውና ወይ ከውስጥ ይደረጋል ከውጭም ሊደረግ ይችላል። ደረጃው መወጣጫው ሶስተኛው ነው። አራተኛው ይሄ ማማ የሚዘጋበት ትንሽ ቁባ አለ አናቱ ላይ። ከዛ በኋላ ጨረቃ ወይም ኮከብ እስላማዊ ምልክት የሚደረግበት በጣም decorate የሚደረግ አንዳንዴም ወርቅ ቅብ የሚፈስበት የመጨረሻው element ነው። የግድ ሁሉም መኖር አለባቸው ማለት አይደለም። በአብዛኛው ግን እነዚህን አራት መሰረታዊ ነገሮች ሚናራ ይይዛል።
የነቢዩ መሐመድ ዓለይሂ ሰላቱ ወሰላም የመሰረቱት መዲና ውስጥ ያለው መስጂድ በዙሪያው 10 ሚናራዎች አሉት። ያ 10 ለምን ሆነ ብለን ስንጠይቅ በወቅቱ እሳቸው 10 አድርገው አልሰሩትም። ከጊዜ በኋላ ግን እሳቸው ካለፉ በኋላ የነሱ ምትኮች አሉ፣ ኸሊፋዎች ብለን የምንላቸው። በኸሊፋዎች ጊዜ ምእመኑ ሲበዛ መስጂዱም ሲሰፋ፣ ከዛ ሲሰፋ በአንደኛው አቅጣጫ የሚታየው በሌላኛው አቅጣጫ አይታይም። ስለዚህ ሁለተኛ ሚናራ ይጨመራል። እንደዚህ እየተደረገ መጨረሻ ላይ አሁን ባለው current እንትኑ 10 ሚናራዎች አሉት። 10 የተደረገበት ዋነኛ ዓላማ ነብዩ መሐመድ ዓለይሂ ሰላቱ ወሰላም የአላህ ሰላትና ሰላም በሳቸው ላይ ይሁንና መዲና ውስጥ የኖሩት እስልምናን በማስተማርና ለሰው ልጆች እውቀትን በማስተላለፍ 10 ዓመት ነው። ስለዚህ እሳቸው እዛ ምድር ላይ የቆዩበትን 10 ዓመታት remind ለማድረግ በእያንዳንዱ ዓመት አንዳንድ ሚናራ ወይም አንዳንድ tower ተሰርቶ represent እንዲደረግ ተደርጓል የሚሉ ሀሳቦች አሉ ማለት ነው።
በአካባቢው የስነ ህንፃ influence ውስጥ የገባበት ሁኔታም አለ። የአካባቢውን ስነ ህንፃም influence ያደረገበት ወይም ተጽዕኖ የፈጠረባቸው ቦታዎች አሉ። ከአካባቢውም የወሰደው አለ፣ ወደ አካባቢውም ያሰራጨዋል። እዚህ እንደ አካባቢው የግንባታ ቴክኖሎጂ ደረጃ፣ እንደ አካባቢው የግንባታ እቃ availability ወይም መገኘት እንደየቦታው የተለያየ ቅርጾችን ይይዛል ማለት ነው። ስለዚህ አሁን ለምሳሌ እንዲሁ ብታነሳ ቱምቡክቱ እዚህ ማሊ ያለ አንድ ሚናራ ብታይ ጭቃ ነው ቤታቸው የሚገነቡት። ስለዚህ ሙሉ በሙሉ በጭቃና በእንጨት ነው የተሰራው። ቅርጹን በየአመቱ በጭቃ ይለሰናል፣ ያለዛ ውሃ ስለማይፈሰው ለዛ እንዲመች ተደርጎ በጣም ብዙ እንጨቶች ወጥተውለት የተሰራ ነው።
የዛን አካባቢ ሰቃፋ ወይም የ civilization አስተሳሰብ የሚወክሉ ምልክቶችን እና ቅርጾችን ታገኛለህ። Like curved ሆኖ ልታገኛቸው ትችላለህ። ለምን curve ሆነ? ያ አካባቢ የነበረው civilization መነሻ curve ላይ ወይም ደግሞ የዚህ የክብ ነገር ላይ ያለው የተለየ ትርጓሜ ይሰጠዋል ማለት ነው። አንዳንዶቹ አራት ማዕዘን፣ አንዳንዶቹ ሶስት ማዕዘን ይኖራሉ። አንዳንዶቹ like ጠፍጣፋ ሆነው ረጅም ሊሆኑ ይችላሉ። እነዚህ በየዘመናቱ እዛ አካባቢ የነበሩት ሰዎች የነሱ civilization የተነሳበትን ፍልስፍና መሰረት ያደረገ construction ይሆናል ማለት ነው።
እንግዲህ ብዙ ትርጓሜ ሰጥተዋቸዋል በዚህ ሙያ ያሉ ሰዎች አርክቴክቶች። Late በኋላ የመጣ ቢሆንም ለምሳሌ ሶስት stage ያላቸው ሚናራዎች አሉ። ከስር አራት ማዕዘን ትንሽ ጨለም ያለ አለ። ከዛ ከፍ ብሎ ክብ ሊሆን ይችላል ወይም hexagonal ሆኖ ትንሽ ላይተር የሚሆን አለ። መጨረሻ ላይ ያለው balcony በጣም ብርሃናማ ይሆናል እና ይህን የሰው ልጅ የህይወት ጉዞ ይጠቁማል በሚል ምልክት ምልክት ትርጓሜ የሰጡት አሉ። የስረኛው ምድራዊውን ህይወት ጨለማን ወይም ደግሞ እዚህ ያለውን ነገር የሚያሳይ ነው። ከፍ ሲል በምድራዊውና በነገው በአኸራ ወይም በሰማያዊ ህይወት መካከል ያለውን transition፣ በሁለቱ መካከል ከሞት መነሳት አለ እና በመሞትና በመነሳት መካከል ያለውን የመጠበቂያ ጊዜ symbolize ያደርጋል። መጨረሻ ላይ ያለው ደግሞ ከሞት በኋላ ያለውን ህይወት symbolize ያደርጋል ወይም ምልክት ይሰጣል በሚል symbolize ያደረጉት አሉ። ከዛ ውጭ ቁባውንም heavenly ወይም ሰማያዊነትን ይጠቁማል መጨረሻ ላይ ያለውን ብሎ ያስቀምጡታል። መስጂድ መሀልም ያለው ቁባ እዛም ላይ ያለው ተመሳሳይ ሰማይን heaven ን የመጥቀስ፣ ከቅርጹም አንጻር ከሚጻፍበትም ነገር አንጻር ወደ ላይ ከመሆኑም አንጻር እንደዚህ አይነት ትርጓሜዎች በደንብ ይሰጡታል ወይም እንደዚህ አይነት ነገሮች ይስተዋላሉ። በሶስት የተከፈለውንም እንደዚሁ አሁን ካልኩ በተጨማሪ በእስልምና ላይ ሶስት መሰረታዊ ሩክኖች ወይም principles መርሆች አሉ እና የእስልምና መሰረቶች እስልምና እምነት እንደ ሃይማኖት እንደ እምነት ወይም ኢማን የምንለውና ሶስተኛ ኢሕሳን የምንላቸው ነገሮች አሉ እና እነዚህ ሶስት ደረጃዎች እስላምን፣ ኢማንና ኢሕሳንን represent ያደርጋሉ ብለው በዛም ደረጃ ትርጓሜ የሰጧቸው ባለሙያዎች አሉ። እንደየቦታው እንደሚፈልጉት ነገር እነዚህን ትርጓሜዎች ሰዎች ያስቀምጣሉ ማለት ነው።
የተለየ የሆነ ስታንዳርድ የለውም። ምክንያቱም ከእምነቱ የመነጨ ማለት ነው። ከእምነቱ የመነጨ ስታንዳርድ የለውም። ግን ከ architectural እና ከ structural ጉዳይ ጋር የመነጨ ስታንዳርድ ሊኖራቸው ይችላል። ምክንያቱም like የአካባቢውን የነፋስ፣ የከፍታ፣ የምናምን የመሳሰሉ ነገሮችን አማክለህ ነው construction ስታደርግ፣ so ከዛ አንጻር የተወሰነ ስታንዳርድ ሊኖራቸው ይችላል። ግን በዚህ መጠን እንዴት ከፍ ይላል፣ በዚህ መጠን ለምን እንደዚህ ያጥራል ተብሎ ግን ስታንዳርድ የሚቀመጥለት ነገር የለም። ቀለምን በተመለከተ በዋነኝነት ያው በእስልምና ውስጥ ተወዳጅ የሚባሉ የቀለም አይነቶች አሉ። እነዛ ቢሆኑ ተመራጭ ናቸው። ተወዳጅ የሚሆኑበት ዋነኛ ምክንያት አሁን ለምሳሌ ነጭ ቀለም ተወዳጅ ነው። ነጭ ቀለም ተወዳጅ የሆነበት እንዳልኩ represent የሚያደርገው ንጽህናን ነው፣ neatness ን ነው፣ cleanness ን ነው። ስለዚህ ይህንን represent ለማድረግ ነጭ ልትቀባው ትችላለህ። አንደኛው። ሁለተኛው አረንጓዴ ለምሳሌ ቅድም ያልከው ነው፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም favorite color ከሚባሉት መካከል አንዱ የእሳቸው አረንጓዴ ነው። So እሱን represent ለማድረግ አረንጓዴ ልትቀባው ትችላለህ። ይሄ አንተ ከእምነቱ አስተምህሮ pick አድርገህ represent የምታደርግበት ቀለም ነው እንጂ ለሚናራ እንደዚህ አይነት ቀለም ይቀባ የሚል ግን እስላማዊ አስተምህሮ የለም።
ከዘመናዊነት ጋር፣ ከዘመናዊ architecture ና function ወይም አገልግሎትን ከማጣመር ጋር ተያይዞ ደግሞ አዲስ አይነት revolution ሚናሮች ላይ የመጣ ነው። ወደ አዲስ አይነት እመርታ እያደጉ ያሉበት ሁኔታ ነው ያለው ማለት ነው። ትልቁ ሚናራ አሁን በዓለማችን ላይ የሚገኘው አልጄሪያ የሚገኘው 265 ሜትር ቁመት አለው። አሁን ምሳሌ ንግድ ባንክ ትልቁ እኛ ጋር ያለው 200 ሜትር አካባቢ ነው ቁመቱ። ይሄ ከዛ በላይ ቁመት አለው ሚናራው ማለት ነው። 265 ሜትር ግን ሚናራ ብቻ አይደለም፣ አገልግሎት ውስጡ ተካቶበታል። አካባቢ historic architecture ወይም ታሪካዊ ስነ ህንፃ አለና እዛ ላይ ወጥተው ያንን የሚያዩበት terrace ወይም ሰገነት ተዘጋጅቶለታል። Library አለው፣ ሙዚየም አለው፣ ታሪክን የሚያሳይ ውስጡ እየተገባ በ lift፣ በ panoramic lift ወይም ወደ ውጭ ማሳየት በሚችል ሊፍት ተገብቶ አገልግሎት ተካቶለታል ማለት ነው። እና library እንዳልኩ ሙዚየም አለው፣ የጥናት ማዕከል ትልቅ Islamic research center ውስጡ ላይ ያካተዋል። ስለዚህ ይሄ ሚናራ ስፋቱ ትንሽ ተጨምሮ ከምልክትነቱ ባሻገር ጥቅምን መጨመር
እንደየአሰራራቸው ትልቀትና ቅጥነት አገልግሎታቸውን ሊለያይ ይችላል። ለምሳሌ እንደተባለው አንዳንድ መስጂዶች ላይ clock ይኖራቸዋል። Tower ነገር ሆነው ሰዓት ይኖራቸዋል። So የዛ facility መሟያ ሊሆኑ ይችላሉ። ወይም ደግሞ እንደ ስፋታቸው ትልቀት እያንዳንዱ ከፍ ባለ ቁጥር እያንዳንዱ floor ላይ የተለያዩ function አገልግሎት የሚሰጡ floor ኦች ሊኖሩ ይችላሉ። Purposely ግን ለሚናራ እንደዚህ አይነት አገልግሎት እንዲኖረው ተብሎ የሚሰራ ነገር ያው የመስጂዱ ወይም ያንን ሚናራው የሚገነባበት ሰዓት ላይ ያለው አላማ ነው የሚወስነው ማለት ነው።
እንግዲህ ዓለም ላይ የ environment ጉዳይ፣ አካባቢ ecology Energy ወይም ኃይል አጠቃቀማችን ጋር በተያያዘ ወደ green አረንጓዴ መሄድ አለብን የሚል movement አለ እና የነፋስ ኃይልን መጠቀም፣ የፀሐይ ኃይልን መጠቀም፣ ይሄ ከነዳጅ አካባቢን ከመበከል ጋር ተያይዞ። እና ሁለት ምሳሌዎች ጀርመን እና ቱርክ ላይ የተደረጉ ሙከራዎች ምንድን ናቸው? እነዚህ ሚናራዎች ከፍ ብለው ንፋስ ስለሚያገኙ ያለውን አየር trap አድርገው wind turbine ወይም የንፋስ ኃይል ማመንጫ እንዲሆኑ ተደርገው ጀርመን ላይ ያለው፣ ሃምቡርግ ላይ ያለው እስከ 30% መስጂዱ የሚጠቀመው አጠቃላይ የመብራት የምናምን የ AC ም አላቸው እዛ ማሞቂያ ማቀዝቀዣ energy ውን ከዛ ሚናራ ላይ ከሚገኝ የንፋስ energy መጠቀም እንዲቻል። ቱርክ ላይ እንደውም ከመስጂዱም excess ተርፎ ወደ አካባቢው መድረስ በሚችል ደረጃ በጣም fine የሆኑ ቴክኖሎጂዎችን በመጠቀምና ይህንን የንፋስ energy በማስገባት ውስጥ ላይ እንዲሆን ተደርጎ በዚህ ደረጃ advance እያደረገ ያለበት ሁኔታ ነው ያለው። ስለዚህ ከድምፅ ከማሰማት አገልግሎት አልፎ የእስልምና ምልክት አሁን ከዛ አልፎ ደግሞ ተጨማሪ አገልግሎቶች እየሰጠ ይገኛል ማለት ነው። ምልክትነቱን ግን ሳይለቅ በዚህ ደረጃ ይሄዳል።
እነዚህን ስትመለከቱ፣ anyone ሲመለከት እነዚህን ሀሳቦች ነው ድል የሚገኘው። ሰው ወደ አምላኩ ወደ ፈጣሪው በተጠጋ መጠን እንደሆነ የሚደረግ ጥሪ የሚከናወንበት ቦታ ነው። So የእሱ ሲያይ ያንን ጥሪ እያስታወሰ ሰው ወደ አምላኩ በተጠጋ ቁጥር ወደ humbleness፣ መልካምነት፣ ቅንነት ይጠጋል። ፈጣሪ ለሰው ልጆች የሚመኛቸው መልካም የሆኑ ወይም ያወረዳቸው ትእዛዛት አሉ። ይህንን ነገር እንድንተገብር እነዚህን ምልክቶች ማስታወሻ እንዲሆኑ ያው ሰው ቢጠቀምባቸው መልካም ነው እላለሁ።
መስጂድ የሚሰሩ ሰዎች ወጪ ሊኖረው ይችላል፣ ግን የሚፈጥረው psychological ምልክታዊ ጥቅም በጣም ከፍተኛ ነው። አሁን ለድምጽ ቀጥታ አገልግሎት ባይኖርም እና በፍጹም miss መደረግ የሌለበት አንድ integral part፣ አንድ አካል የመስጂድ ተደርጎ አሁንም እንደቀጠለ ያለው ቁመቱም በዛው እየተደረገ ምልክትነቱ እንዲቀጥል ነው የምለው።